በስንዴ የመጣ ሃይማኖት መልካም ስራ አላላችሁም እንዴ? መልካም ስራ አላላችሁም እንዴ? በስንዴ ይምጣሽ በሰልባጅ መጣ እኮ። አንድ ልብስ አመቱን ሙሉ ስታረግ ስለነበር ነው ልብስ ያመጡልን። አይ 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 አይ። በስንዴ የመጣ እኮ መብላት አቅቶ ስትታከክ ስለነበር ነው ስንዴ ያመጡልን። ጠኔ ሊደፋ ስለሆነ ነው ስንዴ ያመጡልን እንጂ ጠግበህ በቀን ሶስቴ ብትበላ ማን ይሰጥ ነበረ? ዘይት እያደሉ አሁንማ ትፈልገዋለህ፣ አይሰጥም እንጂ። እንዴ እርዳታ አሁንም የኛ ነው ትላለህ እንዴ? ኢትዮጵያ የቆመችው አሁን በዚህ ሰዓት ራሱ exist እያደረገች ያለችው በማን እርዳታ ነው bro? ትላንት አክሮባት ሲሰራበት ያየ ነው መልካም ስራ ወይም አዲስ ኪዳን ላይ ያለውን መልካም ስራ እኔ ቤተክርስቲያኔ ይህንን ነው የምታውቀው ያኛውን አላውቅም ብሎ ያወራበት ራሱ እንዴት እንደሚመሳሰል ላሳያችሁ። መልካም ስራ ሲባል okay ክርስቲያኖች የሚሰሩት ስራ በዚህ ለሁለት እንዲህ ማስቀመጥም እንችላለን። አይሁዶች or የእግዚአብሔር ሕዝቦች ተብሎ የነበሩት ብሉይ ኪዳን ላይ ለእነሱ የተሰጠ ስራ any kind of በትእዛዛዊ መልክ የተቀመጠ እነሱም ደግሞ እንዲመልሱ እንዲያደርጉ የሚጠበቅባቸው ብላችሁ ያዙ። አዲስ ኪዳን ላይ ደግሞ ለክርስቲያኖች የተሰጠ አይሁድም ሆነ ግሪክ ሁለቱም በጌታ ከሆኑ እንዲኖሩት የሚፈለግ ህይወት ብላችሁ ያዙት። መልካም ስራ ሲባል then እሱስ ቢሆን እምነትን የቀደመ ነው ወይ or ከእምነት ጋር ተቃቅፎ የመጣ ነው ወይ? ምን አይነት ስራ ነው? ስለ አዲስ ኪዳን ላይ ስላለው መልካም ስራ ስናወራ አሁን ስራ ከመስራት እንዳትለጉሙ ብለህ አስተምራቸው፣ ስራን ስሩ በላቸው ምናምን እያለ ሲጠቅስ የነበረው ማለት ነው። ጳውሎስ ነው ይህንን እያለ ያለው እኮ። ጳውሎስ ስለዛ መልካም ስራ ምን ይላል የሚለው እኛም ፍጥረቱ ነንና or ዳግም የተወለድን ማለት ነው። እኛም ፍጥረቱ ነንና እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ እንድንሰራ በክርስቶስ ኢየሱስ ተፈጠርን ይላል። ዳግም ተወለድን፣ regenerate ሆነን። ስለዚህ ከ regeneration ከዳግም ውልደት በኋላ ነው መልካም ስራ የመጣው። Okay፣ ፍጥረቱ ነንና ወይም ዳግም የሰራን ነንና እግዚአብሔር አስቀድሞ ያዘጋጀውን ለእኛ prepare ያደረገውን አማን ይህንን ይስራ ያለውን ነው የምሰራው። የሆነ ሌላ ነገር ሰርቼ መጥቼ እግዚአብሔርን አላስደስተውም፣ surprise አላደረገውም። እግዚአብሔር ያቀደልኝን ያሰበልኝን ነው ያንን የማደርገው። ያ ሊሆን የቻለበት ምክንያት ደግሞ ምንድን ነው ሲባል በልጁ መንገድ እንድንሄድ ልጁን እንድንመስል ነው የተጠራ ነው እንጂ በሆነ መንገድ ሄደን በዚህ መንገድ እኮ ሄጄ አንተን አግኝቻለሁ፣ በዚህ መንገድ እኮ ሄጄ አንተን መስያለሁ ብለን ሌላ አቋራጭ መንገድ የምንከተለው የለም። በልጁ መንገድ ላይ ሆነን ነው። Okay። ስለዚህ በልጁ መንገድ ላይ ሆነ እሱ የሄደበትን መንገድ እየሄድክ መልካም ስራ ሰርተሃል ማለት እግዚአብሔር ያዘጋጀውን መንገድ ተከትለህ ነው የሄድከው ማለት ነው እንጂ አንተ surprise የምታደርገው የሆነ በቃ list ያልተደረገ አዲስ ነገር የምታመጣው ነገር የለም። Then ገላትያ ላይ ይህንን ስራ ሲናገር ከምን ጋር የሚሰራ ይላል። እስቲ ጻፉ። ያንን መልካም ስራ ሲናገር እንግዲህ ጳውሎስ ነው እየተናገረ ያለው። በተለይ እንትኖቹ አድማጮቹ አይሁድ እንደመሆናቸው ወደ ክርስትናው እሳቤ ሲያመጣቸው ማለት ነው። ከምን ጋር አብሮ የሚሰራ ስለ ስራ ሲናገር ከምን ጋር? ከእምነት ጋር። You see? ስለዚህ የእምነት ስራ ብለን ልንጠራው እንችላለን ማለት ነው። መልካም ስራ ተብሎ ሊጠራ ይችላል። Yes፣ ግን ያ ስራ የምን ስራ ነው? የእምነት ስራ ነው። ኪሊማንጃሮ የሚያክል ተራራ ላይ ገመድ ወጥረህ ስትንፏቀቅ ማለት አይደለም፣ አይደለም። ከአንተ ኪሎ የሚበልጥ ነገር ተሸክመህ የሆነ ተራራ ስትወጣ ማለት አይደለም፣ አይደለም። እንደው ጽድቅ አድርገህ ቁጠርልኝ ይችኛዋን። ድሮ አስታውሳለሁ ጩጬ እያለን እኔ አሁን አይቼ አላውቅም። 10 ሳንቲም እና 5 ሳንቲም እና 10 ሳንቲም አሁን አይቼ አላውቅም። እና ስሙኒ 10 5 ሳንቲም ምናምን የአገር እንዲህ አዲስ አበባ ላይ እንደዚህ መጽሐፍ ተሸክሞ እንደሚሄዱ ሰዎች ሳንቲም ደርድረው አምስት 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 10 10 10 10 10 ስሙኒ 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 ሙሉ ነዳያን ይሰለፋሉ። ሰጥቶ ይሄዳል። Okay። ከዛስ ዓላማውን ተመልከት። ምንድን ነው ዓላማው? ጽድቅ አድርገህ ቁጠርልኝ። ይሄ መጽሐፍ ቅዱሳዊ አይደለም። እየሰራን ያለነው ምንድን ነው ብለን ነው የምናምነው እኛ? የእምነት ስራ or ከእምነት ጋር አብሮ የሚሰራ። ያለ እምነት ተደርጎ ከሆነ እችን እንደው እኔ እያረኩ ነው አይደለ? አዎ፣ እችን ቁጠርልኝ። ይሄው እያበላው አይደለ? አዎ፣ እችን ቁጠርልኝ። አስበው፣ ዞር በልና elementary ትምህርት ቤትን እስቲ አስብ። እኛ አሰራ ነው ትምህርት ቤት ውስጥ ነው ተምረህ ያደግከው።
Bro፣ የእኛ ሚሽነሪዎች ያሰሩበት መንገድ ላይ ነው ምናልባት ወደ ከተማ ተጉዞ የመጣው። እኛ ያሰራነው ክሊኒክ ውስጥ አንድ እየታከምክ ያለው bro። ስለ መልካም ስራ አታውሩን። እናንተ ጥቅስ ታወራላችሁ፣ እኛ እንኖረዋለን። ቁጠርልን ብለን አይደለም ለእናንተ ቤተ መጻሕፍት ስንገነባ ይኖር ነው፣ ክሊኒክ ስንገነባ ይኖር ነው፣ መንገድ ስናሰራ ይኖር ነው፣ ሆስፒታል ስናስገነባ ይኖር ነው፣ ትምህርት ቤት ስናስገነባ ይኖር ነው። እንደው እችን መንገድ አስፋልት አይተሃል አይደለ? አዎ፣ ብዙ ሰው ጋራ ሸንተረሩን ሳይል እንዲሄድበት ያደረግነውን አይተሃል አይደለ? እንደ ጽድቅ ቁጠርልን ለማለት አይደለም፣ አይደለም። በስንዴ የመጣ ሃይማኖት መልካም ስራ አላላችሁም እንዴ? መልካም ስራ አላላችሁም እንዴ? በስንዴ ይምጣሽ፣ በሰልባጅ መጣ እኮ። አንድ ልብስ ዓመቱን ሙሉ ስታረግ ስለነበር ነው ልብስ ያመጡልን። አይ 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 አይ። በስንዴ የመጣ እኮ መብላት አቅቶ ስትታከክ ስለነበር ነው ስንዴ ያመጡልህ። ጠኔ ሊደፋ ስለሆነ ነው ስንዴ ያመጡልህ እንጂ ጠግበህ በቀን ሶስቴ ብትበላ ማን ይሰጥ ነበረ? ዘይት እያደሉ አሁንማ ትፈልገዋለህ፣ አይሰጥም እንጂ አሁንማ ትፈልገዋለህ። በተለይ ዘይቷንና እንትኗን ትፈልገዋለህ። አሁን ችግሩ ሁላችንም እኔና ደጀኔ ቸግሮናል ላይ ስለሆንን አሁን አይደረግም እንጂ አሁን እንትን ቢባል ትሰለፋታለህ። Anyways፣ ስለ መልካም ስራ ለእኛ አትናገሩም ነው። Okay? ስለ መልካም ስራ ለእኛ አትናገሩም። ህይወታችን ነው ለእኛ። ግን እዛች ላይ ቆመ ቁጠርልን የምንለው ነገር የለም። በእኔ የሆነ ነገር ላይ ቆሞ የሚቆጥርልኝ ነገር የለም። በክርስቶስ ኢየሱስ አድርጎ ቆጥሮልኛል። That's it, that's it። ለአክሊል እንጋደላለን፣ ለሽልማት እንጋደላለን፣ እናረጋለን፣ ደስ እያልን እናረጋለን። ግን አየህ አይደለ እችን ነጥብ ጨምርልኝ እያልን አይደለም እናረገው። Yeah እንዴ እርዳታ አሁንም የኛ ነው ትላለህ እንዴ? ኢትዮጵያ የቆመችው አሁን በዚህ ሰዓት ራሱ exist እያደረገች ያለችው በማን እርዳታ ነው bro? የግብርናና የ safety net እንትን በምንድን ነው የቆመው? የትኞቹ ሀገራት ናቸው ገንዘብ እያበደሩልን ያሉት? የትኞቹ ሀገራት ናቸው ገንዘብ አበድረውልን exist አድርገህ ራሱ እንደ ሀገር ያለው ያልተፈረካከስከው bro? እና አታናግሩን። እሺ፣ ይህን ይመስላል።